ከሲሲሊያን የባህር ወደብ 120 ኪሎ ሜትር ርቀት፣ ከቱኒዚያ የባህር ወደብ ደግሞ 70 ኪሎ ሜትር ርቀት ላይ የምትገኘው ላምፔዱሳ የተሰኘችው ይህች ትንሽ ደሴት ግማሽ ሚሊየን ለሚሆኑ ስደተኞችና ፍልሰተኞች ለዓመታት መጠለያ ሆና ስታገለግል ቆይታለች።
Your position, please. Your position.
Please, can you help us very quickly?
How many people?
150 persons. We have small children. Please, can you help us?
እባክህን ልትረዳን ትችላለህ?
ያላችሁበትን ቦታ እባካችሁ፣ ያላችሁበትን ቦታ ንገሩኝ። ሃሎ ሃሎ፣ ስንት ናችሁ?
167 ገደማ እንሆናለን። እባክህ ትንንሽ ልጆች ይዘናል። እባክህ እርዳን፣ እየሰመጥን ነው። በሲኒማ ጥበብ የታገዘውና ለኦስካር እጩ ሆኖ የቀረበው የዚህ ጥናታዊ ፊልም አዘጋጅ ጃንፍራንኮ ሮሲ ሁለት የተለያዩ ዓለሞችን በተለይም በዛች ትንሽ ደሴት ላይ የሚኖሩ ስደተኞችን ሕይወት ለማሳየት ነው የሚሞክረው። የአካባቢውን የጸጥታ ድባብ፣ በደሴቲቷ የሚኖሩ በጭንቀት የሚማስኑ ሰዎችን ስሜትና የአዳዲስ ፍልሰተኞችን የጉዞ እንግልት ይዳስሳል።
These two communities, the islanders and the migrants, never meet. So Lampedusa became almost like a metaphor of what's happening in the world, these two forces that they.
እነዚህ ሁለት ማህበረሰቦች የደሴቱ ነዋሪዎችና ስደተኞች ከዚህ ቀደም አይተዋወቁም። ላምፔዱሳ ደሴት ደግሞ በዓለማችን እየተከሰተ ያለውን ስደት እንደ ማሳያ ቦታ ሆኗል ማለት ነው።
ይህ ጥናታዊ ፊልም የደሴቲቱን ነዋሪዎች የጭንቀት ሕይወት ከማሳየቱም በላይ እያንዳንዳቸው ነዋሪዎች የሰብአዊነት ስሜታቸውን ሲገልጹና የዓለማችንን ችግሮች ሲያንጸባርቁ ይታያሉ። ይህ ጥናታዊ ፊልም ማዕከል ያደረገው የሲሲሊያ ነዋሪውን ትንሽ ልጅ ሳሙኤልሰንን ነው። የፊልሙ አዘጋጅ ሮሲ የዚህን አዳጊ ወጣት ለሕይወት ያለውን አመለካከት፣ ጉጉቱን፣ ለደህንነቱ ሲባል በመኖሪያ ቤት ውስጥ ብቻ ተወስኖ እንዲያድግ መደረጉንና በጨቅላ ጭንቅላቱ የሕይወትን ዋጋ ደጋግሞ ሲያሰላስል ለማሳየት ነው የሚጥረው።
The anxiety of Samuele is our own anxiety. The wonder of Samuele is our own wondering. The lazy eye of
የሳሙኤልሰን ጉጉት የሁላችንም ጉጉት ነው። የሚመኘውም እኛ የምንመኘውን ነው። የሳሙኤልሰን ደካማ አይኖችም የሚያንጸባርቁት የእኛን ደካማ አይኖች ነው።
በሌላ ወገን ደግሞ ጥናታዊ ፊልሙ የዶክተር ባርቶሎን መንፈስ ለማሳየት ይሞክራል። ወደ ላምፔዱሳ ደሴት የሚመላለስ ብቸኛው የሕክምና ባለሙያና የታመሙ ስደተኞችን በቅርበት የሚከታተል፣ የሞቱትንም ስደተኞች መሞታቸውን የሚያረጋግጥ የሕክምና ሰው ነው። ባርቶሎ በደሴቲቱ ያለውን የሰው ልጅ ስቃይ ድምጽ ነው የሚወክለው።
Tutto questo ti lascia tanta rabbia, ti lascia un vuoto nello stomaco, un buco.
ሁሉም ጥለው ይሄዳሉ። ስለዚህ ተናደድ። ባዶ አድርገው በውስጥ ትልቅ ቀዳዳ ትተው ነው የሚሄዱት።
የስደተኞች ችግር በዳፍኒ ማታራኪ አጭር ጥናታዊ ፊልም 4.1 Miles ውስጥም ይንጸባረቃል። ይህ ፊልም በኦስካር እጩ የሆነና ስደተኞችን ለማዳን የሚደረገው ጥረት ላይ የሚያጠነጥን በግሪክ ደሴት ሌስቦስ ላይ የተሰራ እውነተኛ ታሪክ ነው። በፊልሙ ላይ ዋናው ገጸ ባህሪ የሆነው የባህር ጠባቂው ኪሪያኮስ እንደሚለው እሱ የሚያገለግልበት የጥበቃ ቡድን 200 ሰዎችን በየሰዓቱ ከመሞት ያድናል። እንደ አውሮፓውያን አቆጣጠር ከ2015 እስከ 2016 600 ሺህ ስደተኞችን ከቱርክ ወደ ሌስቦስ 6.5 ኪሎ ሜትር 4.1 ማይል ርቀት ማለት ነው አቋርጠዋል።
I was proposing Lampedusa and Lesbos for the Nobel Prize, these two special islands in the middle of nowhere that they welcome migrants from all over the world.
ላምፔዱሳና ሌስቦስ የኖቤል ሽልማት እንዲያገኙ ነው እየጣርኩ ያለሁት። እነዚህ ሁለት ደሴቶች ለበርካታ የዓለማችን ስደተኞች መጠለያ ሆነዋል።
የ Fire at Sea አዘጋጅ ሮሲ ይህ ጥናታዊ ፊልም ስለ ስደተኞች ያለውን መረጃ ለዓለም ለማዳረስ አንዱ መንገድ ይሆናል ብሎ ያስባል።
Your position, my friend. Hello? Hello?
ያላችሁት የት ነው? ወንድሜ፣ ወንድሜ ትሰማኛለህ? ሄሎ ሄሎ።